ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ የሁለገብ ቱቶር የዩቲዩብ ቻናል ነው። ያው እየተከታተላችሁ ያላችሁ ውድ ተማሪዎቼ እንደምናላችሁ፣ እንዲሁም ደግሞ አዲስ ተማሪዎች እንኳን ደህና መጣችሁ እያልኩ የዛሬውን class ስትጀምሩ አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ነባር የሆናችሁ ያው like እና share ማድረጋችሁን እንዳትረሱ ከወዲሁ ለማሳሰብ እወዳለሁ። ከዛ በተጨማሪ ያው እንግዲህ ዛሬ ይዤላችሁ የመጣሁት እስከ ዛሬ እስከ ቀ ያሉትን ዝርያዎች በክፍል በክፍል ክፍል 1፣ ክፍል 2፣ ክፍል 3 እስከተቻለው ድረስ ይዤላችሁ እመጣ ነበረ እና እስከ ዛሬዎቹ ባለ ሁለት እና ባለ ሶስት እና ከዚያ በላይ ቃላቶችን ነው እየመሰረትኩላችሁ የመጣሁት። ዛሬም ደግሞ በበ ዝርያ ከሶስት እና ሶስት እና ከዚያ በላይ በሆኑ የፊደል ዝርያዎች ቃላት በመመስረት እንግዲህ የአማርኛ ድክመቶችን ለማጠንከር እና ለማሻሻል ያው ሂደት ላይ እንገኛለን ማለት ነው። እናንተም ከእናንተ የሚጠበቅባችሁን ድርሻ እንድትወጡ ማለትም በማየታችሁ እንድትጠቀሙበት ማለት ነው። እንደው ዝም ብሎ ማየት ደስ ሲላችሁ አይታችሁ ግማሹ ላይ አቋርጣችሁ መሄድ ሳይሆን በደንብ ከስርዓት ከመጀመሪያው ጀምራችሁ በደንብ ተከታትላችሁ እስከ ፍጻሜው ሄዳችሁ ፍሬውን እንድታዩት ለማለት እወዳለሁ። ይህንንም ስታደርጉ ሁልጊዜም ደብተርና እስክሪብቶ የመያዛችሁ እንዳትረሱ። ምክንያቱም እየጻፋችሁት ብትሄዱ በሁለት አይነት መንገድ ነው የምትጠቀሙት። አንደኛ እያነበባችሁት ነው፣ ሁለተኛ ደግሞ ስትጽፉ የምታገኙት ጥቅም አለ ማለት ነው እና ይህን ነገር በአንክሮ ለማሳሰብ እወዳለሁ። So የዛሬውን class ቀጥታ እንጀምር ማለት ነው። እሺ፣ የዛሬው class ኣችን እንዳልኳችሁ በበ ዝርያዎች ነው የሚጀምረው። የመጀመሪያው ቃል የሚለው በሶስት ፊደላቶች የተመሰረተ በለጠ የሚለው ነው። በለጠ በለጠ የሚለው እንግዲህ እንደምታዩት ባለ ሶስት ፊደል ነው። የመጀመሪያው የፊደል ዝርያ በበ ነው የሚጀምረው። የሁለተኛው ለ ነው። የሶስተኛው ደግሞ ጠ ነው። በለጠ የሚል ይሆናል ማለት ነው። ሁለተኛው ደግሞ በሰለ የሚል ነው። በ ሰ እና ለ በሰለ የሚለው ቃል ይሄን ይመስላል ማለት ነው። በሶስቱ ፊደላት የተመሰረተ ነው ይሄም። ከዛ ደግሞ በቀለ ይላል። በ ቀ እና ለ በቀለ። Very good። እዛ በመቀጠል በ በ ላ ይ በላይ የሚል ቃል እንመሰርታለን ማለት ነው። አሁን ደግሞ ሌላኛው ቃል በረደ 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 ነገሩ ረገበ ወይም ደግሞ የሆነ ግለቱ ሰከን አለ ማለት ነው። በተነ በተነ ይላል ይሄ ደግሞ። እሺ፣ ሌላው በበና በሁለት ረ በረረ የሚል እንመሰርታለን። በረረ በረረ ብሎ አንድ ሰው ቃል ለመስረት ቢፈልግ በዚች ይጽፋል ማለት ነው። ሌላኛው በረዘ በረዘ ማለት ጨመረ ማለት ነው አይደል? በረዘ። ሌላኛው ቃል በድል የሚል ነው። በድል በድል እኮ ነው ይሄን ነገር ያገኘው ምናምን እንላለን። በስራ አይደለም በድል ነው ያገኘው። እንደዚህ አይነት ቃላቶችን እንጠቀማለን ማለት ነው። ከዛ ቡድን ይላል። ቡድን ቡድን exactly። ከዛ ቡቃያ ቡቃያ። ከዛ ቡናማ ቡናማ በጣም ቆንጆ። ቡችላ ይቅርታ ላች ነች። ቡችላ ቡችላ የሚለውን ቃል እንደዚሁ እንመሰርታለን። ከዛ ቢራራ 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 የሰው ስም ይሆናል። ሌላ ትርጉም ቢራራ ማለት የሆነ ልቡ ቢመለስ እንደማለት ነው። ከዛ ቢሆን ቢሆን። አሁንም ቢሰጥ ቢሰጥ የሚል ቃል በዚህ መንገድ እንመሰርታለን ማለት ነው። ቢሰጥ በጣም ቆንጆ። ከዛ በመቀጠል ሁለተኛው ገጽ ላይ ቢኖር የሚለው ቢ የመጀመሪያ ኖ ከዛ ር ቢኖር የሚለውን በዚህ መሰረት እንመሰርታለን። እሺ፣ አሁን ደግሞ ባህር ባ ህ ል sorry ይቅርታ ባህል የሚለውን ነው። ባህል። እሺ፣ አሁን ደግሞ ባህር የሚለውን እንመሰርታለን። ይኸው ባ ህ ር ባህር የሚለውን በዚህ መንገድ እንመሰርታለን።
በመቀጠል ባቡር ባቡር። በረሃ በረሃ። በረዶ በረዶ። በኋላ በኋላ። እንደምታዩት በሙሉ በበ ዝርያዎች ነው የመጀመሪያው ቃል የሚመሰረተው። ከዛ ይሄንኛው በደለ በደለ። ብርሌ የሚለውንም እንደዚሁ እንመሰርት። ብርሌ ብርሌ። ከዛ ብቅል ብቅል። አሁን ደግሞ ብድር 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 የሚለውን ቃል በዚህ መንገድ መሰረትን። ይሄ ብሄር ብሔር። እሺ ሌላኛው ብርድ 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 የሚለውን በዚህ መንገድ እንመሰርታለን። ሌላኛው ብርቱ ብርቱ exactly። ከዛ ብናኝ ብናኝ። እሺ ከዛ እዚህ ጋር ቦርድ የሚለው ቦ ር ድ ቦርድ የሚለውን በዚህ መንገድ እንመሰርታለን ማለት ነው። So ለዛሬ የመሰረትናቸው ቃላቶች በምን የተመሰረቱ ናቸው? በበ ዝርያዎች ማለት ነው። መነሻቸው የበን ዝርያ አድርገው ባለሶስትና ከዚያ በላይ። በእርግጥ ዛሬ የመሰረትነው አብዛኛው ሁሉም ማለት በሚቻል ሁኔታ ባለሶስት ፊደሎች ፊደላት ሶስት ፊደላቶችን አቀናጅተን ነው ቃላቶችን መመስረት የቻልነው ማለት ነው። ስለዚህ ለዛሬ እነዚህን ከመሰረትን ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ከኋላ ያሉትን እስከዛሬ የነበሩትን ቪዲዮዎች በማየት እንዲሁም ደግሞ የዛሬውን ደግሞ በተለየ ትኩረት በመመልከት በደንብ እንድታጤኑበትና በደንብ ለውጥ ለማምጣት ጥረት እንድታደርጉ ለማለት እወዳለሁ። ዛሬ የነበረን class ይሄን ይመስላል። ምናልባትም ተጨማሪ ትምህርት ያስፈልገናል ብላችሁ ካሰባችሁ ወይም ደግሞ በደንብ ማወቅ እንፈልጋለን፣ እንደው ከመሰረቱ ጀምረን በደንብ አጣፍጠን በደንብ ማወቅ እንፈልጋለን ካላችሁ ስር ላይ የቴሌግራም ቻናል አላላችሁ ወይም ደግሞ group አለላችሁ። በዛ ገብታችሁ group ላይ መቀላቀል ትችላላችሁ። ከዛ በተጨማሪ ደግሞ ስልኬን ከስር አስቀምጥላችኋለሁ። በዚህ ስልክ ኢሞ ላይ እና ዋትሳፕ ላይ በዚህ ስልክ በመደወል እኔን ማግኘት ትችላላችሁ። ስለነበረን ቆይታ ከልብ እያመሰገንኩ የዛሬውን ትምህርት በዚህ እናገባዳለን። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ እንዲሆንልን ከወዲሁ ለማሳሰብ እወዳለሁ። መልካም ጊዜ፣ መልካም ትምህርት። አመሰግናለሁ። Bye bye። ሰላም ሁኑልኝ ባላችሁበት።